አፄ ቴዎድሮስ። ጸሐፊ ጳውሎስ ኞኞ፣ ተራኪ በአካል መንግስቱ። ምዕራፍ 14። ጦርነቱ ተጀመረ። ሚያዝያ 2 ቀን ከቀኑ ለ11 ሰዓት ሩብ ጉዳይ ሲሆን የቴዎድሮስ ሰራዊት በእንግሊዞች ላይ ተኩስ ከፈቱ። ቴዎድሮስም ፉላ ኮረብታ ላይ ሆነው መድፎቻቸውን እንዲተኮሱ አዘዙ። የሚተኮሱትም የመድፍ ጥይቶች በእንግሊዞች ሰፈር ሰራዊቱ ላይ ምንም ጉዳት አላደረሱም። እግረኛው ሰራዊትም በብዛት እየተመመ ወደ እንግሊዞች ሰፈር ይጓዝ ጀመር። ይሄኔም የቴዎድሮስ ሰራዊት ብርጌድ ተኩስ እንዲጀምር ታዘዘ። በፊት አውራሪ ገብርዬ የሚመራው 5000 ያህል የሚሆነው የቴዎድሮስ ሰራዊት በብዛትና በአንድነት ሆኖ በመጓዙ ለእንግሊዞቹ ተኩስ ተመቸ። ብዙ ሰውም አለቀ። የተረፈውም እየተፏከረ ለማጥቃት ቢሞክር ምሽግ ይዞና ተኝቶ የሚተኩሰው የእንግሊዝ ጦር አልበገር አለ። እነ ፊት አውራሪ ገብርዬና ብዙ መኳንንቶችም በጀግንነት እየተዋጉ ሞቱ። የተረፈው ሰራዊትም መሸሽ ጀመረ። ፉላ ላይ ሆነው መድፍ የሚያስተኩሱት ቴዎድሮስ የሰራዊታቸውን መሸሽ እንዳዩ ጋፋት ያሰሩት ትልቁ መድፋቸው እንዲተኮስ አዘዙ። ሚስዮኖቹን አላምን ብለው መድፉን እንዲተኩሱ የተመደቡት ኢትዮጵያውያን ነበሩ። መድፉ አንድ ጊዜ የሚጎርሰው የጥይቱ ክብደት 17 ኪሎ ግራም ያህል ነበር። ኢትዮጵያኖቹ ተኳሾች ግን በአንድ ጊዜ ሁለት ጥይቶች አጉርሰው በመተኮሳቸው መድፉ ከበስተኋላው በኩል ተሰነጠቀ፣ ከአገልግሎት ውጪም ሆነ። መድፉ እንዲተኮስ በታዘዘበት ጊዜ ሰሪዎቹ ሚስዮናውያኖች ከመድፉ 3 ሜትር ያህል ራቅ ብለው ቆመው ነበር። ቴዎድሮስም ከነሱ አጠገብ ነበሩ። ቴዎድሮስ የመድፉን መሰንጠቅና ከአገልግሎት ውጪ መሆኑን ሲያውቁ ተበሳጩ። በንዴታቸው ብዛት ጥርሳቸውን ሲቆረጥሙ ድምፁ አጠገባቸው ለነበሩት ሁሉ ይሰማ ነበር። ቴዎድሮስ እንዲያ እንደተናደዱ መድፉን በሰሩት ፈረንጆች ላይ አንዳችም እርምጃ አልወሰዱም። በክፉ አስተያየት እንኳን አልገላመጧቸውም። ምክንያቱም የሰሯቸው ሌሎቹ ትናንሽ መድፎች በሚገባ ወደ እንግሊዝ ጦር ይተኩሱ ነበርና ነው። ግን ጥይቶቹ ባዶ ሜዳ ላይ ከመውደቅ በስተቀር ፋይዳ አልሰሩም። ወዲያውም ነጎድጓዳማ ዝናብ በመዝነቡ ጦርነቱን ቅጥ አሳጣው። ከጀርባ የተኩስ ሽፋን ወይም ድጋፍ የሌላቸው ኢትዮጵያውያን ከእንግሊዞች ምሽግ 50ና 60 ሜትር ርቀት ድረስ እየተጠጉ ቢዋጉም ለእንግሊዞች ጥይት ተመቹ እንጂ ውጤት ሊያገኙ አልቻሉም። በተለይ ደግሞ አብዛኛው የቴዎድሮስ ሰራዊት የሚዋጋው በጦርና በጎራዴ በመሆኑ ከማለቅ በስተቀር መጨረስ አልቻሉም። ጦርነቱም ከ3 ሰዓት ውጊያ በኋላ ምሽት ሲሆን ቆመ። እንግሊዞች ምንም ጉዳት ባይደርስባቸው 20 ወታደሮች ያህል ቆሰሉባቸው። ከኢትዮጵያውያን ወገን ግን 700 ያህል ሰዎች ሲሞቱ 1200 ያህል ወታደሮች ቆሰሉ። አፄ ቴዎድሮስም ቢሆኑ በዚህ ውጊያ ጊዜ ሊገደሉ ነበር። እንግሊዞቹ ከሰፈራቸው ሆነው ወደ ፉላ ኮረብታ ከተኮሷቸው የመድፍ ጥይቶች አንደኛው ቴዎድሮስን ጥቂት ስቷቸው አጠገባቸው የቆመውን ሰው ገደለው። ከዚህም በኋላ አፄ ቴዎድሮስ ጦራቸውን ያዋጉ የነበሩት ጋሻቸውን ይዘውና መከታ አድርገው ነበር። በኋላም መልእክተኛ ልከው ከስራቸው ያለው የሚዋጋው ሰራዊታቸው በሙሉ መገደላቸውን ነገራቸው። አፄ ቴዎድሮስም አዝነው ማታውኑ የማዋጊያ ቦታቸውን ከፉላ ወደ ሰላምጌ አዘዋወሩ። በዕለቱ ውጊያ የተረፈውም ሰራዊታቸው ቴዎድሮስን እየከዳ ወደየቤቱ ሄደ። አንዳንዶቹም ቁስለኞችን ሲያነሱና ሲያግዙ አመሹ። በዚያን ዕለት ውጊያ እንግሊዞች 18,000 የጠመንጃ ጥይትና 219 ልዩ ልዩ የመድፍ ጥይት ተኩሰዋል። በዚያን ዘመን ስናድር ጠመንጃ ገና መፈልሰፉ ስለነበረ ለመጀመሪያ ጊዜ በጦር ሜዳ ላይ የዋለው በዚህ በመቅደላ የአሮጌ ጦርነት ነው። ሌሊት ፍላድና ወልድሜየር ከአፄ ቴዎድሮስ ዘንድ ተጠሩ። ሌሎቹ ፈረንጆች እስረኞችና ተጠሪዎችም ልንገደል ነው ብለው ደንግጠው ነበር። ፍላድና ወልድሜየር ከአፄ ቴዎድሮስ ዘንድ እንደደረሱ ተዘጋጁ፣ ወደ ራሳም የምልካችሁ መልእክት አለ አሉና እንዲህ በሉት፣ እኔ የኢትዮጵያ ንጉሥ በአገሬ ያለሁት ጎበዝ እኔ ብቻ ነኝ እል ነበር። አሁን ግን እግዚአብሔር ከኔ የተሻሉና ጠንካራ ሰዎች መኖራቸውን አሳየኝ። አሁን የምጠይቀው ምክር በእኔና በእንግሊዝ ጦር አዛዥ መሃል እርቅ እንዲሆን ነው አሏቸው። እነሱም ወደ መቅደላ አፋፍ ወጥተው መልእክቱን ለራሳም ተናገሩ። ራሳምም ሐሳባቸውን ደግፎ የሰላም መልእክተኞች ቢላኩ ጥሩ ነው ብሎ መለሰላቸው። መልእክተኞቹም ይህንኑ ለአፄ ቴዎድሮስ ነገሩ። ቴዎድሮስም ይህን እንደሰሙ ወደ እንግሊዝ ለመላክ የሚያስቸኩል አይደለም፣ እግዚአብሔር ደስ የሚለውን ያድርግ፣ አሁን ሂዱና ተኙ ብለው አሰናበቷቸው። ከሌሊቱ 10 ሰዓት ሲሆን ቴዎድሮስ እንደገና አስጠሯቸው። ስለ ሰላሙ ጉዳይ እንዴት ሊሆን እንደሚችልም ጠየቋቸው። እነሱም ራሳም ያቀረበው ሐሳብ ጥሩ መሆኑን ነገሯቸው። በዚህም ስብሰባ ደጃዝማች አለሜ፣ ሚስተር ፍላድ እና ፕሪውዲክስ የሰላም መልእክተኞች ሆነው ወደ እንግሊዝ ጦር እንዲላኩ ተወሰነ። በማግስቱ ማለትም ሚያዝያ 3 ቀን እነኚህ መልእክተኞች በየበቅሎ ሆነው ነጭ ባንዲራ አስቀድመው ወደ እንግሊዞች ሰፈር ሄዱ። አፄ ቴዎድሮስ መልእክተኞቹን ከላኩ በኋላ በመነጽር ቁልቁል የእንግሊዞችን የጦር ሰፈር አዩና አቤት በአበሻ ምድር ምን አይነት የሚያስገርም ነገር ይታይ ጀመር! በዛሬው ቀን የእንግሊዝ ጦር በሙሉ በአበሻ ምድር ላይ ሰፍሯል ብለው ተናገሩ። ከዚያም በኋላ እነ ደጃች አለሜ የሚያመጡትን መልስ ሲጠባበቁ እስከ 9 ሰዓት ድረስ ቆዩ። ደጃች አለሜ ከቴዎድሮስ ጋር አብረው ያደጉ ጓደኛ ሲሆኑ የአፄ ቴዎድሮስ ቁባት የሆኑት የወይዘሮ የተመኙን ልጅ አግብተው ጓደኝነታቸውን የጠና ሆነዋል። እነ ደጃች አለሜ ከእንግሊዞች ጦር ሰፈር ሲደርሱ በእንግሊዞች ሰፈር ነጮ በመታየታቸው ጭፍራና ሁካታ ሆነ። ሰራዊታቸው የጨፈረው እስረኞቹ ተለቀው የመጡ መስሎት ነው። የእንግሊዝ ሰራዊት ከቦ እየታያቸውና እያወካ ከናፒር ድንኳን ድረስ አደረሳቸው። መልእክተኞቹም የተላኩትን የሰላም መልእክት ለናፒር ነገሩት። ናፒርም በጉዳዩ ተስማምቶ ለአፄ ቴዎድሮስ የሚላከው ደብዳቤ እስኪዘጋጅ ድረስ ደጃች አለሜ የእንግሊዝን ጦር ዝሆኖችንና ታላላቆቹን መድፎች እንዲጎበኙ ተደረገ። አስጎብኚውም ትናንት የተኮስናቸው መድፎች ትናንሾቹን ነው፣ እነኚህ ግን አንዱ መድፍ ለአንድ ጦር በቂ ነው እያለ ታላላቆቹን መድፎች አሳያቸው። ከዚያም በኋላ የተጻፈው ደብዳቤ ተሰጥቷቸው መልእክተኞቹ በሙሉ ተመለሱ። ደጃች አለሜ መልእክቱን ይዘው ከመመለሳቸው በፊት በትናንቱ ውጊያ ላይ የሞቱትን የፊት አውራሪ ገብርዬን ሬሳ እንዲፈልጉ አስፈቅደው ነበር። መልእክተኞቹ ሲመለሱ እግረ መንገዳቸውን የፊት አውራሪ ገብርዬን ሬሳ ፈልገው አገኙት። ፊት አውራሪ ገብርዬ የሞቱት በሰናድር ጠመንጃ ጥይት ግንባራቸውን ተመተው ነው። ጎፈርና ለምድ ለብሰው ያዋጉ ስለነበረም እንግሊዞቹ በመጀመሪያ ጊዜ አፄ ቴዎድሮስ የሚዋጉ መስሏቸው ነበር። አሁንም የወደቁት ከነማዕረግ ልብሳቸው ነው። ማርካም ስለ ገብርዬ ሬሳ አገኛኘት ሲገልጽ በጀርባቸው ተንጋለው ወድቀዋል፣ እጆቻቸው ተዘርግተዋል፣ ልብሳቸው ለበዓል ቀን የሚለበሰው በወርቀ ዘቦ ዝምዝም ያጌጠ ሐር ቀሚስ ነው። ፈረሳቸው ከእሳቸው 10 እርምጃ ያህል ራቅ ብሎ ሞቶ ወድቋል። ጸጉራቸው ሽበት የበዛበት ነው ይላል። መልእክተኞቹም የፊት አውራሪ ገብርዬን ሬሳ ይዘው ወደ መቅደላ ወጡ። ከቀኑ 9 ሰዓት ሲሆን ከአፄ ቴዎድሮስ ዘንድ ደረሱ። ንጉሡም ፊታቸውን ወደ ሥላሴ ቤተ ክርስቲያን አድርገው ድንጋይ ላይ ተቀምጠው አለቃ እንግዳን ደብዳቤ ያጽፉ ነበር። የሚያጽፉትም ደብዳቤ እንዲህ የሚል ነበር። በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ። በሦስትነት በአንድነት በክርስቶስ ያመነው ካሳ። መቼም የአገሬ ሰዎች በእግዚአብሔር ኃይል እኔ ካልወረድኩላችሁ ሸሽታችሁም አትተውም። ክርስቲያኑን ሁሉ ጉልበት አለኝ መስሎኝ ካረመኔ አገር አግብቼው ወንድ የሌላት ቆንጆ አለች፣ ወንድ የነበራት ቆንጆ ነበረች። ትላንትማ የሞተባት ትኖራለች። ሽማግሌ ልጅ የሌለው ባልቴት ልጅ የሌላት እኔ የምጠራቸው ብዙ በከተማ ያሉ። እግዚአብሔር ከሰጣችሁ ፍቀዷቸው። የአረመኔ አገር ነውና የአገሬ ሰው ገብር ሥርዓት ግባ ብዬ አሸነፋችሁኝ። እኔን ወደውኝ የተከተሉኝ ሰዎች አንድን እርሳስ ፈርተው ጥለውኝ ሸሹ ከሚለው ጽሑፍ ላይ ሲደርሱ እነ ደጃች አለሜ መጡ። መልእክተኞቹ ከናፒር የተላከውን ደብዳቤ ሰጧቸው። ደብዳቤው የተጻፈው በእንግሊዘኛ ስለነበረ በወልድሜር አስተርጓሚነት ይነበብ ጀመር። ለግርማዊ ንጉሥ ቴዎድሮስ፣ ግርማዊነቱ ትናንት እንደ አንድ ጀግና ተዋግተዋል፣ ግን በእኛ ጥበብና ኃይል ድል ሆነዋል። እንደገና ደግሞ በመካከላችን ደም እንደማይፈስ እናምናለን። ግርማዊነቱ የእንግሊዝን ንግሥት ከተቀበሉ በግርማዊነቶ እጅ ያሉትን አውሮፓውያንን እስረኞችን በሙሉ በዛሬው ቀን በሰላም ከእንግሊዝ ጦር ሰፈር ድረስ እንዲልኳቸው። ይህ ከሆነ ለግርማዊነቶና ለመላው የግርማዊነቶ ቤተሰቦች ሁሉ በክብር መልካም አያያዝ እንደሚደረግ ቃል እገባለሁ። ጠቅላይ አዛዥ ሮበርት ናፒር። ቴዎድሮስ ደብዳቤው ሲነበብ በጥሞና አዳምጠው ንባቡ ሲያልቅ ያልገባኝ ነገር አለ፣ ይህ በክብር መልካም አያያዝ የሚለው ነገር ምንድን ነው ብለው ጠየቁ። መልሰውም ራሳቸው እንደ እረኛ ተይዤ ነው ይዞታው ወይስ እሪዩትን ከሽፍታ ሊያነጥሉኝ ነው? አውቀዋለሁ፣ በእስረኛነት አድርጎ እንዴት እንደሚይዘኝ ማለቱ ነው።
እኔ ቴዎድሮስ እኔ ነኝ እስረኛ የምሆነው፣ የማይሆን ነገር ነው፣ ሂዱ ከዚህ ካጠገቤ ብለው ሲጮኹ ሁሉም 50 ሜትር ያህል ርቀዋቸው ቆሙ። አፄ ቴዎድሮስ ያጽፉት የነበረውን ደብዳቤ ለማስጨረስ ወደ ጸሐፊው ወደ አለቃ እንግዳ ዞር አሉ። በዚያው በተጀመረው ላይ ሲያስቀጥሉ ብታሮጧቸው ከሮጡ ሰዎች ጋር አልነበርኩም። ጌታ ነኝ መስሎኝ ባልሰላ መድፍ ስታገሉዬ ነው። የአገሬ ሰው የፈረንጅ ሃይማኖት ይዟል አስልሟል እያለ አስሩን ምክንያት ይሰጠኝ ነበር። እኔ ከከፋሁበት እግዚአብሔር መልካም ይስጠው፣ እንደወደደ ይሁን። እግዚአብሔር ቢሰጠኝ ሁሉን ልገዛ ሐሳብ ነበረኝ። እግዚአብሔር ቢነሳኝ ልሞት ሐሳቤ ይህ ነበር። ከተወለድኩኝ እስካሁን ወንድ እጄን ጨብጦት አያውቅም ነበር። ሰዎች ሲሸሹ ተነስቼ ማራጋት ልማድ ነበረኝ። ጨለማ ከለከለኝ። ትላንትና በደስታ ያደራችሁ ሰዎች እግዚአብሔር እንደኔ አያድርጋችሁ። እንኳን የሀበሻ ጠላቴን ኢየሩሳሌም ዘምቼ ቱርኮችን አስለቅቃለሁ መስሎኝ ነበር። ወንድ ያቀፈው ወንድ ተመልሶ አይታቀፍም። ይህን ደብዳቤ አጽፈው ከጨረሱ በኋላ ምንም ሳይናገሩ ለብዙ ጊዜ ተቀምጠው እያሰቡ ቆዩ። ይህንንም ደብዳቤ ለናፒር እንዲያደርሱለት ለመልእክተኞቹ ሰጧቸው። ጊዜው ቢመሽም መልእክተኞቹ እጅ ነስተው ሄዱ። አፄ ቴዎድሮስ በአጠገባቸው ያሉትን ሰዎች ራቅ በሉ ብለው ብቻቸውን እንደተቀመጡ ተክዘው ቆዩ። ተነስተውም ግንባራቸውን መሬት እያስነኩ 3 ጊዜ ሰገዱ። ከስግደቱ 3 ጊዜ አማተቡና የታጠቁትን ባለ ሁለት አፈሙዝ የሆነውን ሽጉጣቸውን መዘው ራሳቸው ላይ ደገኑ። ይህን ሽጉጥ መደገናቸውን ያየው ራቅ ብሎ የሚመለከተው ሰራዊት ተሯሩጦ ደርሶ ግማሹ ወገባቸውን ተጠምጥሞ ሲይዝ፣ ሌሎቹ ደግሞ ሽጉጥ የያዘውን እጃቸውን ይጎትቱ ጀመር። በዚህ ትንቅንቅ መሃል ሁሉም በአንድነት ወደቁ። አፄ ቴዎድሮስም ከያዟቸው ሰዎች ለማምለጥ ከመሬት ላይ ይንከባለሉ ጀመር። ከዚህም መተናነቅ መሃል የቴዎድሮስ ሽጉጥ አብርቆ ጥይቱ የቴዎድሮስን ጆሮ በመጠኑ አቆሰላቸው። ቴዎድሮስ ወጥረው ከያዟቸው አሽከሮቻቸው ጋር መሬት ላይ እየተንከባለሉ ከቆዩ በኋላ ሽጉጣቸውን ሰጥተው ለቀቋቸው። ሲነሱም የእግዚአብሔር ፈቃድ ባይሆን ነው ብለው ተናገሩ። አፄ ቴዎድሮስ መጀመሪያውኑ ሽጉጣቸውን ራሳቸው ላይ ባነጣጠሩ ጊዜ ራሳቸውን ይገድሉ ነበር። በዚያች ደቂቃ ያልሞቱበት ምክንያት ወታደሮቻቸው ተሯሩጠው ስለያዟቸው ብቻ አይደለም። ቴዎድሮስም የሽጉጡን ምላጭ ወዲያውኑ ሳይስቡት ቀርተው አይደለም። የዚያን ዘመን ባለ ሁለት አፈሙዝ ሽጉጥም ሆነ ጠመንጃ ለመተኮስ ሁለት ምላጭ ወይንም መሳቢያ አለው። የቴዎድሮስ ሽጉጥ የተቀበለው በአንደኛው አፈሙዝ ሲሆን ሌላው አፈሙዝ ባዶ ነበር። ቴዎድሮስ ራሳቸውን ለመግደል የሳቡት ምላጭ የባለባዶውን እንጂ ጥይት ያለበትን አልነበረም። ስለዚህ የተሳበው አፈሙዝ ጥይት የሌለበት ስለነበር ራሳቸውን ሳይገሉ ቀሩ። በትንቅንቁ ጊዜ ግን የሌላውን የጎረሰውን አፈሙዝ ምላጭ በመሳባቸው ጥይቱ ሊተኮስ ቻለ። ሁሉም ነገር ሰላማዊ መሰለ። ቴዎድሮስም ቤተሰባቸውን ከመቅደላ ወደ ሰላምጌ አስጠሩ። አምስቱ ልጆቻቸው ቁባታቸው ወይዘሮ የተመኙ ሳይቀሩ ከእቴጌ ጥሩነሽ ጋር ሰላምጌ መጡ። በሜዳ ላይም ስብሰባ ተደረገ። ታላቁ ጀግና ራስ እንግዳ፣ ደጃች አቦዬ፣ ባሻ አብተው፣ አለቃ እንግዳ ወርቅ፣ አሳላፊ፣ ከንቲባና ሌሎችም ሆነው ተሰበሰቡ። በተያዘውም ምክር በእስረኝነት የተያዙትን እስረኞች እንግደላቸው የሚል ሐሳብ ቀረበ። አንደኛው ተናጋሪ ሁሉንም በአንድነት ለመያዝ የሚችል ትልቅ የእንጨት አዳራሽ ቤት ስላለ ከዚያ አጉረን ከነ ሕይወታቸው እናቃጥላቸው አለ። ሌላው ተናጋሪ ደግሞ የለም፣ እጅና እግራቸውን እየቆራረጥን እንጣላቸውና እንግሊዞቹ ሲመጡ ያንሷቸው አለ። ባሻ አብተው በቀረበው ሐሳብ ተለዩ። እነዚህ እስረኞች ቢገደሉ በአገሪቱ ላይ ከባድ መከራ ይደርሳል። ስለዚህ የሚያዋጣው ነገር እስረኞቹን በነፃ መልቀቅ ነው አሉ። በሕዝቡ መሃል ቆመው ይህን የሕዝብ ፍርድ የሚያዳምጡት ፈረንጆች ደንግጠው የቴዎድሮስን የመጨረሻ ውሳኔ ይጠባበቁ ነበር። የደነገጡትን ፈረንጆች የተመለከቱት ቴዎድሮስም ወደ ፈረንጆቹ ዞር ብለው አይዟችሁ፣ ተቀመጡ፣ አትፍሩ፣ ሁላችሁንም እንድገድላችሁ ተመክሬአለሁ። እናንተ ግን በእኔ ላይ ምንም መጥፎ ነገር አላደረጋችሁም። ስለዚህ አልገላችሁም። የእኔ ሞት ግን ያለው በእጄ ላይ ነው። ከእኔ ቀድማችሁ እንድትሄዱ አልፈልግም። በእግዚአብሔር ዘንድ ታስጠይቁኛላችሁ። ሂዱ፣ ወዳጆቻችሁን ሁሉ ይዛችሁ ወደ እንግሊዞች ሰፈር ሂዱ ብለው አሰናበቷቸው። የተሰናበቱትን ፈረንጆች ወደ ሰፈር ሄደው የመለቀቃቸውን ዜና በሰፈር ለነበሩት ነገሩ። በፈረንጆቹም ላይ ሁለት ነገር ተለዋዋጭ በመሆኑ ምናልባት ተለቀናል ብለው ሲሄዱ ሊገድሏቸው እንደሚችሉ ተጠራጠሩ። በማንኛውም መንገድ ቢሆን ሂዱ የሚለውን ትዕዛዝ ለመፈጸም ተሰብስበው ቴዎድሮስ ወዳሉበት አቅጣጫ ተጓዙ። ከዚህ በፊት ሳይሰናበቱኝ ሄዱ ብለው እንዳሰሯቸው ያውቁ ነበርና የሚቻል ቢሆን ቴዎድሮስን ለመሰናበት ሄዱ። ከንጉሡ ሰፈር ሲደርሱ ቴዎድሮስ ድንኳናቸው ውስጥ ያለመኖራቸውንና ወደ እንግሊዝ ጦር ሰፈር ከሚወስደው መንገድ ላይ እንደሚጠብቋቸው ነገሯቸው። ፈረንጆቹ ተሰባስበው ሲመጡ ቴዎድሮስ አዩአቸው። ወዲያውኑም እባካችሁ ያን ጠላቴን ኮከብን እስተርንን አታሳዩኝ አሉ። ይህን የሰማው ወልድሜር ሮጦ ሄዶ ዶክተር እስተርንን እንዲደብቀው ለራሳም ነገረው። ከዚህ በኋላ ሌሎቹ ተሰብስበው ቴዎድሮስ ዘንድ ደረሱ። ቴዎድሮስ 20 ያህል ከሚሆኑ ሰዎች ጋር ቆመው አገኟቸው። አፄ ቴዎድሮስ ራሳምን ወደ አጠገባቸው ጠሩና ደህና ያግባህ ወዳጄ፣ ዳግመኛ በሕይወት አንተያይም፣ ከሞት በኋላ እንገናኝ ይሆናል። እንደ ሌሎቹ ወዳጆቼ ሁሉ አንተንም አምንሃለሁ። ከእንግዲህ ወዲያ የምትሰማው መሞቴን ወይም መመንኮሴን ነው አሉትና ቀና ብለው የጀንበሯን ሁኔታ ተመለከቱ። ቴዎድሮስ ፀሐይዋ ልትጠልቅ ማሽቆልቆሏን ካዩ በኋላ ወደ እናንተ ሰፈር አሁን ለመሄድ ያልመሸ ይመስልሃል? አሁኑኑ ትሄዱ ወይስ ሌሊቱን ከእኔ ጋር አድራችሁ ጠዋት በማለዳ ወደ ሰዎቻችሁ ልላካችሁ ብለው ራሳምን ጠየቁት። ራሳምም ጃንሆይ እርሶስ ደስ እንደሚሎት ይሁን አላቸው። ቴዎድሮስም መልካም፣ አሁኑኑ ብትሄዱ ይሻላል፣ ግን አንድ ጊዜ ቁጭ በልና ከመሄድህ በፊት ጥቂት እንጫወት አሉት። ሁለቱም አብረው ተቀመጡ። ታውቃለህ አቶ ራሳም፣ እኔና አንተ ሁልጊዜ በመልካም ሁኔታ ላይ ነበርን። የልብህ አክብሮት አለኝ። በአንተ ላይም መጥፎ ነገር ማድረጌ እውነት ነው። ያንንም ያደረግኩት በመጥፎ ሰዎች ግፊት ነው። አሁን ያለፈውን ማንሳት ምንም አይጠቅመንም። እኔ የማምነው ሁሉም ነገር በእግዚአብሔር ፈቃድ እንደተደረገ ነው። ያለፈውን ከአእምሮ እንድታጠፋው እፈልጋለሁ። ራሴን እገድላለሁ ወይንም እመነኩሳለሁ። አሁን እንግዲህ በል ደህና ሁን፣ ከቻልክ ነገ መጥተህ እንድታየኝ አሉት። ራሳምም ስለ ደግነታቸው አመስግኖ ከተቻለ መጥቼ ጃንሆይን አዮታለሁ ሲላቸው ንግግሩን አቋረጡትና እውን ነገ ትመጣለህ ብለው ጠየቁት። ራሳምም ሁሉም ነገር በጦር አዛዡ ውሳኔ የሚፈጸም መሆኑን ነግሮ ሁለቱም ከተቀመጡበት ተነሱ። ቴዎድሮስም የራሳምን እጅ ጨብጠው ይዘው እምባ እየተናነቃቸው በል ደህና ያግባህ፣ መሽቷልና እየገሰገሳችሁ ሂዱ አሉት። ራሳም ከቴዎድሮስ ተሰናብቶ እጃቸውን ስሞ ሲለያቸው ሌሎቹ ፈረንጆች ካሜሮንን ጨምሮ ከሩቅ ከመንገድ ላይ ቆመው ይጠብቁት ነበር። ራሳምም እየተጠራጠረ ካሁን አሁን በኋላዬ አስተኩሰው ገደሉኝ እያለ ወደፊቱ ሄደ። ጥቂት እንደሄደ ቆም ብሎ ወደ ኋላው መለስ አለና ጃንሆይ ስለ ርኅራኄዎ አመሰግኖታለሁ ብለህ ብትሄድ ይሻልሃል አሉት። ራሳም እጅ ነስቶ ቀጥታ ተጓዘ። አሁንም ጥቂት እንደሄደ ቆም አለና ዞር ብሎ ወደ ቴዎድሮስ አየ። አፄ ቴዎድሮስም ጠመንጃ በያዙ ሰዎች እንደታጀቡ ናቸው። እሳቸውም ሁለት ጎራሽ ሽጉጣቸውን እያወዛወዙ ቆመዋል። የራሳምን መቆም እንዳዩ እንዲሄድ በእጃቸው ምልክት ሰጡት። እሱም መንገዱን ቀጥሎ ዞር እያለ ሲያይ ጓደኞቹ ቁልቁለቱን እየወረዱ ሲመጡ አየ። በዚህ ጊዜ የተለቀቁት ወይም የሄዱት እስረኞች በሙሉ አይደሉም። ሆኖም እነኚህ በደጃች አለሜና በአቶ ሳሙኤል ሸኝነት ለመጀመሪያ ጊዜ የተለቀቁት እስረኞች ከምሽቱ 2:30 ሲሆን ከእንግሊዞች ጦር ሰፈር ደረሱ። በዚያም ትልቅ የደስታ አቀባበል ተደረገላቸው። 9 አውሮፓውያን እስረኞችና አሁን የተለቀቁት ፈረንጆች ቤተሰቦች በቴዎድሮስ እጅ ቀርተው ስለነበረ ስለነሱ ሲመከር ታደረ። በማግስቱ የፋሲካ በዓል ስለሆነ አፄ ቴዎድሮስ ለእንግሊዝ ጦር 1000 የቀንድ ከብትና 500 በጎችን በጸሐፊያቸው በአቶ ሳሙኤል በጀርመናዊው ቤንደር እጅ የሚከተለውን ደብዳቤ ጨምረው ላኩ። በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ። ንጉሠ ነገሥት ቴዎድሮስ ይድረስ ከታላቂቷ ከእንግሊዝ ንግሥት ወዳጅ ከሎሌዎ ልኬቦታለሁ። ስሞን እከሌ ብዬ እንዳልጽፍ ባላሰብኩት ጉዳይ ድንገት ተገናኘን። ትላንት ለእነ አቶ ፍላድ የሰደድኩት ደብዳቤ ከእናንተ ከወዳጆቼ ጋር በመጣላቴ፣ ሁለተኛ የውጊያችሁን የአገራችሁን ሥርዓት በማየቴ የአገሬ ሰው ከትእዛዝ መውጣቱን አይቼ ብገለው ብቀጣው አልመለስልኝ ቢል ቢነደኝ ብቀና በገዛ ጠመንጃዬ እሞታለሁ ብዬ ሰይጣን አሳብ አሳደረብኝ። አይ ይህን ሁሉ ሰራዊት ዋቢ አልቢ ትቼው አልሄድም፣ እግዚአብሔር ይጣላኛል ብዬ አጣዳፊ ከእርሶ ሰደድኩት። እኔ ስሞት ሲድበለበል ቃሌ ሳይደርሶ ይቀራል ብዬ ከሰደድኩሎ በኋላ ግን የጠመንጃዬን ቃታ ከፍቼ ካፌ አፍሼ ብስበው ብስበው እምቢ አለኝ። ሰዎች ሩጠው መጥተው ካፌስ ሲመዙት ተተኩሶ እግዚአብሔር አትሙት ካለኝ ግን አቶ ራሳምን ሰድጄው አደርኩ። ዛሬ ትንሣኤ ነውና ፍሪዳ እንድሰድሎ ይፍቀዱልኝ።
ደብዳቤም መልሼ የሰደድኩት በሰማይ እንጂ በምድር እንገናኛለን አላልኩም ነበር። ፊታውራሪ ገብርዬን የኔን ወዳጅ ሳላስነሳው ያደርኩት ከሞትኩ አብረው ይቅበሩን ብዬ ነበር። ከዋልኩ ግን ልቅበረው ይፍቀዱልኝ። ይህ እውነተኛው ደብዳቤ ወደ መጨረሻው ገደማ ጽሑፉ የጠፋ ስለሆነ የማይነበብ ነው። በቅንፍ ውስጥ ሆኖ ከስሩ መስመር ያደረግኩበት ከደብዳቤው ላይ ይመስላሉ ብዬ ያነበብኳቸውን ነው። ከውጭ ቋንቋ ትርጉም እንደሚታወቀው ግን የደብዳቤው መጨረሻ አውሮፓውያኑ መለቀቃቸውን፣ የእጅ ባለሙያዎች እንዲላኩላቸው መጠየቃቸውን የሚገልጽ ነው። ደብዳቤውን ይዘው የሄዱት መልእክተኞች ከናፒር ዘንድ ቀርበው አቶ ሳሙኤል ወደ አረብኛ፣ ራሳም ደግሞ አረብኛውን ወደ እንግሊዘኛ እየተረጎሙ ለናፒር ተነበበ። ናፒርም በራሳም አስተርጓሚነት በቃሉ ለአቶ ሳሙኤል የከብቶቹን ስጦታ መቀበሉን ነግሮ በቴዎድሮስ እጅ የቀሩትን እስረኞችና የሁሉም ቤተሰቦች እንዲላኩለት የሚከተለውን መልእክት እንዲያደርስ ቤንደርን፣ ፍላድን፣ ማየርን፣ ሳልሙለርንና ወልድሜየርን ቤተሰቦቻቸውን እንዲያመጡ ከአቶ ሳሙኤል ጋር ላካቸው። እና አቶ ሳሙኤል ተመልሰው ሥላሴ ከነበሩት ከአፄ ቴዎድሮስ ዘንድ እንደደረሱ ስጦታውን ተቀበለ ወይንስ አልተቀበለም ብለው ጠየቁ። አቶ ሳሙኤልም እጅ ነስተው የእንግሊዙ ራስ የላኩትን መልእክት ስጦታውን ተቀብያለሁ፣ ብድሩን እግዚአብሔር ይክፈሎት ብሏል አሉ። ቴዎድሮስም ሰላም በመውረዱ ደስ አላቸው። ወዲያውም የቀሩት ፈረንጆችና የሌሎችም ሚስቶች ልጆች ሁሉ ከነጓዛቸው ጭምር እንዲሄዱ ፈቀዱላቸው። የፈረንጆቹ ጓዝና ቤተሰብ ተጠቃሎ ለመሄድ ወጣ። ወልድሜር ሊሰናበታቸው ንጉሡ ዘንድ ሄደ። ቴዎድሮስም ወልድሜርን ሲያዩት እንባቸውን አቅርሮ በል ደህና ያግባህ ወዳጄ ነህ፣ ቤልን እንደምወደው ነበር አንተን የምወድህ ብለው አሰናበቱት። እነኚህም ለመጨረሻ ጊዜ የተለቀቁት አውሮፓውያን ከሰዓት በኋላ በ9 ሰዓት ከእንግሊዞች ጦር ሰፈር ደረሱ። በጠቅላላው ከቴዎድሮስ እጅ የተለቀቁት እስረኞችና ቤተሰቦቻቸው 67 ናቸው። አፄ ቴዎድሮስ እስረኞቹን ካሰናበቱ በኋላ ከአንድ ትልቅ ድንጋይ ላይ ቁጭ ብለው በሁለት እጆቻቸው ራሳቸውን ተደግፈው ሲተክዙ ቆዩ። በአጠገባቸው የነበሩት ራስ እንግዳ ቀረብ ብለው ጃንሆይ ለምን ያዝናሉ? እነዚህን ነጮች መልሰን እናምጣና ገድለናቸው እንሽሽ ወይም ተዋግተን እንሙት አሏቸው። አፄ ቴዎድሮስም በቁጣ አንተ አህያ፣ ባለፈው 2 ቀን ውስጥ ያስፈጀሁት ሰው አይበቃምን? እነዚህን ነጮች እንድገድልና አበሻን በደም እንዳጥባት ነው የምትፈልገውን? አሏቸው። ማታውኑ ደግሞ በሰው ገዳይነታቸው የታወቁት አጋፋሪ መሸሻ ከቴዎድሮስ ዘንድ ቀርበው የእንግሊዙ ራስ የላኩላቸውን ከብቶች ተቀበሉ የተባለው በውሸት ነው፣ ከሰፈራቸው እንኳን እንዳይገቡ ብሎ ከሰፈር ውጪ ያስጠብቋቸዋል ብለው ሲናገሩ ቴዎድሮስ የበለጠ ተበሳጩ፣ ተናደዱ። እነዚህ ሰዎች የሚፈልጉትን አግኝተዋል፣ አሁን የሚፈልጉት እኔን ለመግደል ነው እንዴ? አሉ። ቴዎድሮስ እንደተናደዱ ወደ ሰላምጌ ሄዱ። ከሰላምጌም መሬት ላይ ቁጭ ሲሉ ዙሪያቸው ጦሩ ተተክሎ ሸማ ተጋረደላቸው። እዚያም ሆነው የምትወዱኝ ጦረኞች ተዘጋጁ፣ ሁሉን ነገር ትታችሁ መሳሪያችሁን ብቻ ይዛችሁ ተከተሉኝ፣ ሌላ ቤት የምንፈልግበት ጊዜ ደረሰ ብለው ተናገሩ።
ከተራራው ላይም ወርደው ለማምለጥ ቢያስቡም የተራራው ዙሪያ በሙሉ በወሎ ኦሮሞዎች ስለተከበበ ፈጽሞ የማያዋጣ ሆነ። ወታደሩም አብዛኛው እየከዳቸው ሄደ። ከጦር አለቆቻቸውም አንዳንዶቹ ቴዎድሮስ እንደገና እዋጋለሁ ወይም አመልጣለሁ ቢሉ እጃቸውን ይዘው ለእንግሊዝ ጦር ለመስጠት ተማከሩባቸው። ግን እጃቸውን የሚይዘው ደፋር ማን ነው? ከሰላምጌ ወደ መቅደላ አፋፍ ሲወጡም የተከተሏቸው አራት የጦር አለቆችና ጥቂት ወታደሮች ብቻ ነበሩ። ቴዎድሮስ መቅደላ አፋፍ ወጥተው በዚያ ያለውን ወታደራቸውን ሲያዘጋጁ አመሹ። ሚያዝያ 6 ቀን ጠዋት 3 ሰዓት ገደማ ፀሐይዋ ዙሪያዋን በጥቁር ክበብ ተከባ አዩና ይህ ነገር የደም መፍሰስ ምልክት ነው ብለው ተናገሩ። በዚህ ጊዜም ቴዎድሮስ ከመቅደላ ተራራ አምልጠው ለመውጣት አስበው ነበር። ነገር ግን እየከዷቸው ወደ እንግሊዞች ጦር የገቡት የጦር አለቆቻቸው ቴዎድሮስን አምልጠው ለመጥፋት ማሰባቸውን ለእንግሊዞች ስለተናገሩ እንግሊዞች የወሎን አጋምሽ የምትገዛው የወርቂትን የጦር አለቆች ሰብስበው ቴዎድሮስን በሕይወት ወይም ሬሳቸውንም ቢሆን ላመጣ ሰው ታላቅ ሽልማት እንደሚሸልሙ አወጁ። ቴዎድሮስም ከአምባቸው አምልጠው ለመጥፋት ማሰባቸውም ተነገረ። ከዚህ በኋላ የፋሲካ ዋዜማ ሰኞ ዕለት የእንግሊዝ ብርጌድ ጦር ወደ ፉላና ሰላምጌ ተላከ። ቴዎድሮስም መቅደላ አፋፍ ላይ እንደሆኑ የእንግሊዞች ጦር ሲመጣ ተመለከቱ። ከዚያም ከፈረሳቸው ላይ ወጥተው በመቅደላ ተራራ ሜዳ ላይ እየጋለቡ ሽጉጣቸውን ወደ ሰማይ ይተኩሱ ጀመር። ከጥቂት ጊዜም በኋላ ከፈረሳቸው ወርደው እንግሊዞች ወደ መቅደላ አምባ እንዳይገቡ የቋቲትን በር በታላቅ ድንጋይ ይዘጉ ጀመር። ውጊያው ከሰዓት በኋላ ተጀመረ። የእንግሊዞች መድፍ የመቅደላን ተራራ ይደበድቡ ጀመር። በኮሎኔል ፊልድ የሚመራው 10ኛው እግረኛው ብርጌድ ፉላ ኮረብታን ያዘ። ሌላው ብርጌድ ደግሞ ስላሴ ኮረብታን ያዘ። በሁለቱም አምባዎች ላይ ያለው ሰራዊት ጠመንጃቸውንም ሆነ ጦሩን፣ ጋሻውንም ሆነ ጎራዴውን ከመሬት እያስቀመጠ የእንግሊዝን ጦር በሰላም ተቀበለ። ሴቶችም ዕቃቸውንም እያዘጋጁና እያዘሉ ወደ አሮጌ ይጓዙ ጀመር። በዚህ መሃልም ነገረኛ እወደድ ባይ ሰው ከናፒር ዘንድ ቀርቦ ቴዎድሮስ አመለጡ ብሎ ተናገረ። ናፒርም ተናደደ። ማኅደረ ቃል የሚባለው ኢትዮጵያዊ የቴዎድሮስን የማምለጥና ያለማምለጥ ሁኔታ አጣርቶ ቴዎድሮስ ያለማምለጣቸውን ለሙዚንጀር ነገረው። ሙዚንጀርም ለናፒር ተናገረ። ከዚህ በኋላ ናፒር የመቅደላ ተራራ በኃይል እንዲደበድቡ አዘዘ። ከቋቲት በር 1 ኪሎ ሜትር ያህል ርቀው የተጠመዱት መድፎችና ሞርታሮች ያለማቋረጥ ይተኮሱ ጀመር። የመቅደላ ሜዳ በሙሉ ይደበደብ ጀመር። በዚህ ጊዜ ቴዎድሮስ አጠገብ የነበረ ጋሻ ጃግሬያቸው አቶ አማረ ጃንሆይ እጃችንን እንስጥ ቢያማክራቸው የለም በሰዎች እጅ ከምወድቅ በእግዚአብሔር እጅ መውደቅ ይሻላል አሉት። እርሶን ሳንለይ እንሞታለን ብለው ከቴዎድሮስ አጠገብ ያልተለዩት አማካሪያቸውና ጓደኛቸው ራስ እንግዳ፣ የራስ እንግዳ ወንድም የመድፈኞች አለቃ የሆኑት ራስ ጸጋ፣ ቢትወደድ በቀለ፣ መድፈኛው የአባ መርሳ ልጅ አቶ እንግዳ ወርቅ፣ የጎጃሙ ራስ መብረቁ ባሻ ቢሰውር፣ የቋራው ቢትወደድ ዳማሽ፣ ግምጃ ቤታቸው ቢትወደድ ባህሪ፣ አሳላፊ፣ ከንቲባ፣ ደጃች አልዩ፣ ደጃች መሸሻ፣ የመቅደላው ገዢ ቢትወደድ አስኔ፣ ጋሻ ጃግሬያቸው አቶ አማኒና አሽከራቸው ወልደ ጋብር ብቻ ነበሩ። አፄ ቴዎድሮስ ውብ የሆነ የወርቀ ዘቦ ዘምዝም ያጌጠ ሐር ልብስ ለብሰዋል። በላዩም የአንበሳ ለምድ ደርበዋል። በወገባቸው ጎራዴና ሽጉጥ ታጥቀዋል። ከአንድ ድንጋይ ላይም ቁጭ ብለው የእንግሊዝን ጦር ሁኔታ በመነጽር ይመለከታሉ። አንለዮትም ያሏቸው ሰዎች ዙሪያቸውን ከበው ቆመዋል። በዚህ ሁኔታ እንዳሉ አንድ የመድፍ ጥይት በቴዎድሮስ ራስ በኩል ለጥቂት ስቷቸው አልፎ ሁለት ላሞችን ገደለ። ይህ ከሆነ በኋላ ተኩሱ የተተኮሰው በልብሳቸው ምልክት መሆኑ ታውቆ ቴዎድሮስ ልብሳቸውን ለውጠው ተራ ልብስ ለበሱ። ከጥጥ የተሠራ ሱሪያቸውን ታጥቀው ሐር ሸሚዝ ለበሱ። ነጭ ሸማም ደረቡበት። በወገባቸውም ሽጉጣቸውን ታጠቁ። እንዲህ ከለበሱ በኋላ እንደገና በመነጽራቸው የጦሩን ሁኔታ ይመለከቱ ጀመር። እሳትና ጭስ እያሳየ የሚመጣባቸውን ጥይት ራሳቸውን ዝቅ እያደረጉ ያሳልፉት ጀመር። ከታማኝ ወዳጆቻቸው አጠገባቸው ካሉት መሃልም እየተመቱና እየሞቱ ይወድቁ ጀመር። ታማኛቸው አማካሪያቸው ራስ እንግዳ ከወንድማቸው ጋር በአንዲት ጥይት ሞቱ። ተኩሱ እየበረከተ ሲሄድም አንዳንድ ታማኞቻቸው እየሸሹ ሄዱ። በቴዎድሮስ አጠገብ ቢትወደድ አስኔ እንግዳ ወርቅና አጋፋሪ መሸሻ ብቻ ቀሩ። አፄ ቴዎድሮስ በቋቲት በር ያለውን ወታደር ለማበረታታት ወደ ቋቲት በር ወረዱ። በዚያም አንድ ሰው አላገኙም። ለመቅደላ ተከላካይነት በበሩ የቀሩትንም ወታደሮች 10 ሰዎች ያህል ብቻ መሆናቸውን አዩ። በዚያም እንዳሉ ባሻ እንግዳና ጋሻ ጃግሬያቸው አማኒ ከእንግሊዝ ጦር በተተኮሰ ጥይት ተገደሉ። ጠመንጃ ያዣቸው ወልደ ጋብር ጠመንጃውን አቀባብሎ ለአፄ ቴዎድሮስ ሰጣቸው። እሳቸውና የቀሩት ታማኞቻቸው በቋቲት በር ሳንቃ ቀዳዳ እያሾለኩ ይተኩሱ ጀመር። ተስፋ የሌለው አተኳኩስ ነበር። ስለዚህ ሁሉም ያን ቦታ ትተው ወደ መቅደላ ወጡ። መጠነኛ ከፍታ ያላትን ገደል ወጥተው 30 ሜትር ያህል በሜዳው ላይ እንደሄዱ ቴዎድሮስ ቆም አሉና ከታማኛቸው ከወልደ ጋብር በስተቀር ሌላዎቹ ሸሹ። ቃል ከገባችሁልኝ መሐላ ፈትቻችኋለሁ፣ እኔ ግን በጠላቴ እጅ ፈጽሜ አልወድቅም አሏቸው። እነኛም እያለቀሱና እያዘኑ ተለይተዋቸው ሄዱ። እንደሄዱላቸውም ወደ ወልደ ጋብር ዞር ብለው አለቀ፣ በእነሱ እጅ ከመውደቄ ራሴን እገላለሁ አሉትና ሽጉጣቸውን አፋቸው ውስጥ ከተቱና ተኮሱ፣ ወደቁ። ጥይቷም በላንቃቸው አልፋ በማጅራታቸው በኩል ወጣች። ይህ የሆነው ወይም ቴዎድሮስ ራሳቸውን የገደሉት ከቀኑ 10 ሰዓት ከ10 ደቂቃ ሲሆን ነው። ከዚህ ጊዜ ቀደም ብሎ የእንግሊዝ ጦር መቅደላ ኮረብታ ላይ ወጥቶ ነበር። በድንጋይ የተዘጋው ቋቲት በር በአንድ መድፍ ጥይት ብትንትኗ ወጥቶ በሩ ተከፈተ። የእንግሊዝ ጦርም ግማሹ በመሰላል ሌላውም በገመድ እየጎተተ የመቅደላን ገደል ወጣው። ውጊያው የተጀመረው ከቀኑ በ8 ሰዓት ሲሆን በ10 ሰዓት የእንግሊዝ ጦር መቅደላ አፋፍ ገባ። ኃይለኛ ዝናብ ይዘንብ ነበርና ቴዎድሮስ ከሞቱ ከ5 ደቂቃ በኋላ መላው መቅደላ ተራራ በእንግሊዞች ጦር እጅ ሆነ። ቴዎድሮስ ራሳቸውን ገድለው እንደወደቁ አሽከራቸው ወልደ ጋብር ቀበቷቸውንና ሸማቸውን ይዞ ሄደ። ከተሰባሰቡት 15 ያህል ጓደኞቹ ጋር ሆኖ ሸሽተው እየሮጡ ሊያመልጡ ሲሉ የተራራው ዙሪያ በኦሮሞዎች ስለተያዘ መውጫ አጥተው ዋሻ ውስጥ ተደብቀው ተቀመጡ። በማግስቱ ወደ መቅደላ ተመለሱ። ቴዎድሮስ ራሳቸውን የገደሉበት ጥይት ስትጮህ የሰሙ ሁለት የአይሪሽ ወታደር የተኩስ ድምፅ ወደ ሰሙበት ቦታ ሄዱ። ከዚያም ሲደርሱ ቴዎድሮስ በጀርባቸው ተንጋለው ወድቀው አገኟቸው። ቴዎድሮስ ሕይወታቸው ገና ፈጽማ አላለፈችም ነበር። እነኛም የአይሪሽ ወታደሮች የቴዎድሮስን ሽጉጣቸውን ከወሰዱ በኋላ ከወርቅ የተሠራው የአንገት ሐብላቸውንና የጣት ቀለበታቸውንም ሰርቀው ወሰዱባቸው። እግራቸውንም እየጎተቱ ካንገላቷቸው ከጥቂት ሰከንዶች በኋላ ሕይወታቸው ጨርሳ አለፈች። ይህ የተወሰደባቸው የቴዎድሮስ የአንገት ሐብል ዛሬ በእንግሊዝ አገር በአንድ ወታደር ቤተሰብ እጅ ሲገኝ፣ የጣት ቀለበታቸው ግን በእንግሊዝ አገር ኮልጌት ቸርች ላንካስተር ተብሎ በሚጠራው ስፍራ ይገኛል። በወቅቱ በስፍራው የነበረው አሜሪካዊው ጋዜጠኛ ራቅ ብዬ ስመለከት ብዙ ኦፊሰሮች እንግሊዛውያን ሲቪሎች በደም የተበከለውን የቴዎድሮስን ሸሚዝ ለእኔ ይገባል በማለት ሲጓተቱና ሲጣሉበት አየሁ ይላል። ይህ በደም የተለወሰው የቴዎድሮስ ሸሚዝ ዛሬ በእንግሊዝ አገር ባንክፊልድ ሙዚየም ውስጥ ይገኛል። ያው ጋዜጠኛ ሬሳቸው ተዘርዝሮ፣ ጸጉራቸው ተሸልቶ፣ ልብሳቸው ተገፎ በከፊል እርቃነ ሥጋቸውን አየኋቸው ሲል ጽፏል። ይህ ተሸለተ የተባለው ጸጉራቸው ዛሬ Museum of Mankind ተብሎ በሚጠራው ለንደን ሙዚየም ውስጥ ተቀምጦ ለሕዝብ ይታያል። ነገር ግን ይህ መጽሐፍ ከተጻፈ ከብዙ ዓመት በኋላ ወደ ኢትዮጵያ በክብር ተመልሷል። ቻርለስ እንታቪሌይ መቅደላ ተራራ ላይ እንደወጣ አንድ ወታደር እየሮጠ ሄዶ የንጉሡ ሬሳ ወድቆ መገኘቱን ነገረው። እሱም ሬሳቸውን በቃሬዛ ላይ አድርጎ እስረኞቹ የነበሩበትና ቴዎድሮስን በሕይወታቸው ዘመን የሚያውቋቸው አይተው የቴዎድሮስ ሬሳ መሆኑን እንዲያረጋግጡ አደረገ። ከእስረኞቹ መሃል አንዱ የቴዎድሮስን እጅ አንስቶ የተሰበረች ጣታቸውን አየና የቴዎድሮስ ሬሳ መሆኑን አረጋገጠ። ጣታቸው የተሰበረችው በወጣትነታቸው ጊዜ በጦርነት ላይ በጥይት ተመተው ነው። ቻርልስም የቴዎድሮስ ሬሳ መሆኑ ከተረጋገጠ በኋላ ከሬሳው አጠገብ ዞር ሲል በዚያ የነበረው ሕዝብ ሁሉ እያወካና እየጮኸ የቴዎድሮስን ሬሳ ደበደበ። ፍጹም ራቁት እስኪሆን ድረስም ልብሳቸውን ሁሉ ቀዳደደው። ቴዎድሮስም በተወለዱ በ50 ዓመታቸው በነገሱ በ15ኛው የግዛት ዘመናቸው ሞቱ። ማርክሃም ሲተች አስፈሪው ጊዜ አልፏልና ያ አስፈሪው ሰው እንደ ሞተ ቀበሮ ሆነ ይላል።
የቴዎድሮስ ሬሳ ወደ ኢጣሊያዊው ወደ ዴቪድ ፒየትር ጎጆ ተወሰደ። ራሳም ያ የተናገሩት ሬሳዬ አጠገብ ሆነህ አትቀብሩትም ይቀመጥ ትለኛለህ ያሉት ትዝ አለውና ሬሳቸውን አስለብሶ በአልጋ አስደርጎ እንዲወሰድ አደረገ። በማግስቱ የእንግሊዝ መልእክተኞች ወደ እቴጌ ጥሩ ወርቅ ዘንድ ሄደው የቴዎድሮስን ሬሳ ታላቅ ክብር ተደርጎለት በእንግሊዞች እጅ ይቀበር ወይስ ለእርሶ ሰጥተን እንደ አገራችሁ ባህል ትቀብሩታላችሁ ብለው ጠየቋቸው። ንግሥቲቱም በአገሬ ቄሶች በጸጥታ ቢቀበር ይሻላል አሉ። እቴጌይቱ ሬሳው እንዲሰጣቸው በመጠየቃቸው ላምስዴን፣ ዶክተር ብላንክ እና ከኢትዮጵያኖች በኩል አቶ ሳሙኤል ባሉበት እንዲመረመር እንዲሰጣቸው ታዘዘ። የቴዎድሮስ ሬሳ ይመርመር የተባለበት ምክንያት ራሳቸውን ገደሉ ወይስ ሌላ ሰው ገደላቸው ለሚለው መጠይቅ መልስ እንዲገኝ ነበር። መርማሪዎቹ በአፋቸው የገባችው ጥይት በማጅራታቸው በኩል መውጣቷን፣ ጥይቱም የሽጉጡን አፈሙዝ አፋቸው ውስጥ ከተው በመሆኑ አፋቸው ውስጡ በሙሉ በባሩድ ጭስ በመጥቆሩ ተረጋገጠ። ቴዎድሮስ የሞቱት ራሳቸውን ገድለው እንጂ ሌላ ሰው እንዳልገደላቸው ከተረጋገጠ በኋላ ሬሳቸው ተሰጠ። ሬሳቸው በመጀመሪያ በጥሩ የጥጥ ልብስ ተጠቀለለ። በዚያ ላይ ወርቀ ዘቦ ክር የተዘመዘመ ሐር ለበሰ። በመጨረሻ ውብ የሆነ አበባ ተደረገበት። መቃብራቸው ቤተ ክርስቲያን አጠገብ ከገራገር ወይንም ከግቢ ውጪ ተቆፈረ። መሬቱ ጠጣር ስለነበረም ቁፋሮው ብዙ ጊዜ ቆየ። በቀብሩም ሥርዓት ላይ ማንም ሰው መካፈል እንደሚችል መፈቀዱን ለፋፊ እየዞረ ተናገረ። ከጥቂት ሰዎች በስተቀር ግን የመጣ አልነበረም። ምናልባት ጥቂት ቀደም ብሎ ነጎድጓዳማ ዝናብ ዘንቦ ስለነበረ ቀባሪ በብዛት ያልወጣው በዚያ ምክንያት ሊሆን ይችል ይሆናል። ምናልባትም በጥላቻ ወይም ደግሞ በፍራቻ ሊሆንም ይችላል። ሬሳቸው በአንድ አሮጌ የጠፍር አልጋ ላይ ተደረገ። ሬሳቸው እስኪቀበር ድረስ ለጸጥታው ጥበቃ የታዘዘው ከ33ኛው ብርጌድ የተውጣጡ ወታደሮች ነው። ከዚያም በኋላ የተቆፈረው ጉድጓድ ውስጥም ተከተተ። በላዩም ላይ ድንጋይ ተረበረበ። ከድንጋዩም በላይ ድቅድቅ እየተደቀደቀ ተደረገበት። አቀባበሩ ፍትሐትም ሆነ ደንበኛ የቀብር ሥርዓት አልተፈጸመበትም። ጥቂት ቄሶች ብቻ መጠነኛ ጸሎት አደረሱ። ቀብሩ እንደተፈጸመም ታላቅ ነጎድጓዳማ ዝናብ ዘነበ። የአፄ ቴዎድሮስ የቀብር ሥነ ሥርዓት ከተፈጸመ በኋላ እንግሊዞች እቴጌ ጥሩ ወርቅ ከሚኖሩበት ቤት በራፍ ላይ ዘብ አቆሙ። ዘብ ያቆሙበት ምክንያት ማንም ሰው ገብቶ እንዳይሰድባቸው ወይም እንዳያጉላላቸው እንዲጠብቃቸው ነው። ሜይዌዘር እቴጌ ጥሩ ወርቅ ካሉበት ድረስ ሄዶ ከቤታቸው ውጪ ተቀምጦ በአስተርጓሚው በአቶ ሳሙኤል አማካኝነት እቴጌ ጥሩ ወርቅ ምን ሐሳብ እንዳላቸው ተጠየቁ። እቴጌይቱም ፍላጎታቸው ወደ ትውልድ አገራቸው ወደ ሰሜን ለመሄድ መሆኑን ነግረው ስለ ልጃቸው ስለ ዓለማየሁ ግን አባትየው አፄ ቴዎድሮስ በመጨረሻ ጊዜ እንደተናገሩት ወደ እንግሊዝ አገር ይሂዳሉ። ከዚህም በኋላ እቴጌይቱ ከልጃቸው ከዓለማየሁ ቴዎድሮስና የቴዎድሮስ ቁባት ከነበሩት ከወይዘሮ የተመኙ ጋር ወደ እንግሊዝ ጦር ሰፈር ወርደው በዚያ ቆይተው የእንግሊዝ ጦር በሚመለስበት ጊዜ እስከ ሀገራቸው መንገድ ድረስ እንዲሸኛቸው ተወሰነ። እነሱም በወልድሜር አጃቢነት ወደ እንግሊዞች ጦር ሰፈር ተወሰዱ። ሚያዝያ 16 ቀን ወደ ማታ ገደማ ከወሎ የኦሮሞ ባላባቶች አንደኛዋ ወይዘሮ ወርቂት መምጣታቸው በእንግሊዞች ሰፈር ተነገረ። እንግሊዞችም በክብር ተቀብለው ከሰር ሮበርት ናፒየር ጋር አገናኟቸው። ወይዘሮ ወርቂት ከሰር ሮበርት ናፒየር ጋር ተገናኝተው በአስተርጓሚው ሲጫወቱ የቻልነውን ያህል ከቴዎድሮስ ስንዋጋ ኖርን፣ ግን ኃያልነቱ እያለብን ብዙ ጊዜ ልንዋጋው ልናሸንፈውም አልቻልንም። ልጄን በጥሩ ሁኔታ አሳድገዋለሁ ብሎ ወስዶ ከሰው ልጅ ርኅራዬ ውጪ በሆነ ሁኔታ ቆራርጦ መቅደላ ገደል ጣለው። አሁን እኔ የመጣሁት የጠላቴን የቴዎድሮስን መቃብርና ልጄ የተጣለበትን የመቅደላ ገደል ለማየት ነው ብለው ተናገሩ። ሰር ሮበርት ናፒርም በሌላዋ የወሎ ኦሮሞ ባላባት በሆኑት በወይዘሮ መስታወትና በእሳቸው መሃል ያለውን ልዩነት ቀርቶ ሰላም እንዲመሰርቱ ቢጠይቋቸው ሁለት ሰዎች ለመንገስ ሲተናነቁ በእነሱ መሃል እንዴት ሰላም ሊኖር ይችላል? መስታወት ከኔ ጋር ወዳጅ ለመሆን በእናንተ ፊት ዛሬውኑ ቃል ብትገባ ነገ ጠቧን ትጀምራለች አሉ። ይህን በሚነጋገሩበት ጊዜ የሰር ናፒር ወታደር ገብቶ የወይዘሮ መስታወትን መምጣት ተናገረ። ናፒርም ለወይዘሮ ወርቂት ስጦታ ሰጥቶ ተሰነባበቱ። ወይዘሮ ወርቂት ልጄን ገደለብኝ ያሉት ሚኒሊክ ያመለጡ ጊዜ ወርቂት ሚኒሊክን በወሎ በኩል አሳልፈዋለሁ በማለት ቴዎድሮስ ተናደው 24 የወሎ መኳንንትን ገደል እየጨመሩ ካስገደሏቸው መሃል አንዱ የወርቂት ልጅ ነበር። በዚያን ጊዜ በቦታው የነበረው ማርካም ስለ ወይዘሮ ወርቂት ሲጽፍ ጀግናይቱ ወርቂት ለብዙ ጊዜ በቴዎድሮስ ላይ አምጣ ቆይታለች። የነበራትም አንድ ልጅ ተገድሎባታል። አሁን አርጅታለች፣ ልጅም የላትም። የነበራትም ኃይል በአሁኑ ጊዜ በርዷል። የሚደግፏትም የሸዋው ንጉሥ ሚኒሊክ ብቻ ነው። ትውልዱ ከታላላቅ ባላባቶች ነው። ባሏም አህመድ በሽር ከታላላቅ የወሎ ባላባቶች ዝርያ የሚወለድ ነው። በመጨረሻም አብዛኛው የወሎ ጋላ ሌላይቱን ባላባታቸውን ወይዘሮ መስታወትን በመደገፉ ላይ ነው። ወርቂት ሁሉን ነገር የተወችው ልጇ ከሞተ በኋላ ነው ብሏል። ሌላዋ የወሎ ኦሮሞ ባላባት ወይዘሮ መስታወት ነበሩ። እሳቸውም ወደ እንግሊዞች ጦር ሰፈር የመጡት ከልጃቸው ከኢማም አህመድ ጋር ነው። ወይዘሮ መስታወት የአህመድ በሽር አጎት የሊበን ሚስት ነበሩ። ባላቸው ሊበን ስለሞቱ መስታወትም እንደ ወርቂት ሁሉ ዓለም በቃኝ ብለው ግዛታቸውን የሚያስተዳድረው ልጃቸው ኢማም አህመድ ነው። ወደ እንግሊዞች ጦር ሰፈር የመጡትም በጦር አዛዣቸው በአክበር አሊና በወታደራቸው ታጅበው ነው። የመጡ ዕለትም የወይዘሮ ወርቂት ሰራዊት ከእንግሊዝ ጦር ሰፈር ለቆ እስኪወጣና እረፍትም ለማድረግ በአቅራቢያው አደሩ። በማግስቱ ሚያዝያ 17 ቀን ከእንግሊዞች ጦር ሰፈር ሲገቡ ለጀነራል ናፒር ታላቋ የወሎ ባላባት ከደላንታ መጡ ብሎ ተነገረ። ወይዘሮ መስታወት የሚኖሩት ከመቅደላ ተራራ 10 ኪሎ ሜትር ያህል ከሚርቅ ከደላንታ ጎን ከበሽሎ አጠገብ ሉጉድ ከሚባል ኮረብታ ላይ ነው። እንግሊዞች ወደ መቅደላ በሚመጡበት ጊዜ ሁኔታውን በመፍራት ከሉጉድ ለቀው ሰወር ብለው ነበር። የእንግሊዞች ሁኔታ ካለቀ በኋላ አክበር አሊ ወይዘሮ መስታወትን አጽናንቶና ጉዳዩን አስረድቶ ባያጽናናቸው ኖሮ ወይዘሮ መስታወት ከእንግሊዞች ዘንድ አይደርሱም ነበር። እንግሊዞች የመቅደላን ጦርነት ከመጀመራቸው በፊት አክበር አሊ ከእንግሊዞች ጋር ተወዳጅቷል። ከእንግሊዞች ጋር ባደረገው ምክክርና በታዘዘው ትዕዛዝ መሠረት ከወይዘሮ መስታወት ዘንድ ሄዶ ሁሉንም ነገር አስረድቶ ወታደሮቻቸው ቃፊር በርንና የመቅደላን ዙሪያ ቴዎድሮስ እንዳያመልጡ እንዲጠብቁ ያስደረገ አክበር አሊ ነው። ከመቅደላ ተራራ የሚወርድ ማንኛውም ሰው ወደ ኋላ እንዲመለስ እንጂ ተራራውን እንዳይወርድ፣ የሚወርድ ወይም በኃይል የሚጠቀም ካለም በኃይል እንዲመለስ ትዕዛዝ የሰጠ አክበር አሊ ነው። አፄ ቴዎድሮስ በመጨረሻው ሰዓት ከመቅደላ በአንደኛው በኩል ለማምለጥ ሞክረው በኃይል የመለሷቸው እኚህ ጥብቅ ትዕዛዝ የተቀበሉት የመስታወት ሰዎች ናቸው። በኋላ ግን የታዘዙት የወይዘሮ መስታወት ወታደሮች የታዘዙትን ትዕዛዝ ትተው ዘረፋ ስለጀመሩ የአፄ ቴዎድሮስ ልጅ ደጃች መሸሻ ሳይቀሩ በቃፊር በር በኩል እየወጡ ሄዱ። ወይዘሮ መስታወት ወደ እንግሊዞች ጦር ሰፈር የመጡት በቴዎድሮስ ሞት በጣም ስለተደሰቱ እንኳን ደስ አላችሁ ለማለት ጭምር ነበር። ከናፒር ዘንድ ገብተው ይህንኑ ደስታቸውን ገለጹ። ናፒርም አፄ ቴዎድሮስ ከሞቱ በኋላ የተሳለውን ስዕላቸውን ለወይዘሮ መስታወት አሳይቶ እኚህ አይደሉም የምትያቸው ቴዎድሮስ ብሎ ጠየቀ። ወይዘሮ መስታወትም እኔ እንዴት አውቀዋለሁ፣ ያየውስ የተጠጋውስ ማን ነው ብለው መለሱ። ወይዘሮ መስታወት በኢትዮጵያ ውስጥ በጦረኝነት ከታወቁ ሴቶች አንደኛዋ ናቸው። ወይዘሮ መስታወት በአፍላነታቸው ዘመን እንደ ወንድ የጦር መሳሪያ እየያዙ ከወንዶች እኩል የሚዋጉ ሴት ነበሩ። ካረጁ በኋላ እንኳን የሸዋው ንጉሥ ሚኒሊክና የጎጃሙ ንጉሥ ተክለ ሃይማኖት እምባቦ ላይ በተዋጉ ጊዜ ወይዘሮ መስታወት ለንጉሥ ሚኒሊክ ረድተው ጎጃሞችን ወግተዋል። በዘመኑና በጦርነቱ የነበሩ የጎጃምና የሸዋ ሰዎች ሁሉ የወይዘሮ መስታወትን ጀግንነትና ውጊያ አድንቀዋል። እቴጌ ጥሩ ወርቅ፣ ልዑል ዓለማየሁና ወይዘሮ የተመኙ እንግሊዞች ጦር ሰፈር ገብተው ጥቂት ከቆዩ በኋላ የእንግሊዝ ጦር መመለሻ ስለደረሰ የቴዎድሮስ ቤተሰቦችና ሌሎችም ኢትዮጵያውያን ከእንግሊዞች ጦር ጋር አብረው ለመጓዝ ተነሱ። ምንም አይነት ክብር ባልጎደለበት ጉዞ እየተጓዙ ዋድላ ሲደርሱ የተከዜን ወንዝ ሳያቋርጥ ሳንጥራ ላይ ወይዘሮ የተመኙ ተለይተው የተሰጣቸውን ስጦታ ይዘው ወደ ትውልድ አገራቸው ወደ የጁ ሄዱ። ወይዘሮ የተመኙ አፄ ቴዎድሮስ ከነበሯቸው ቁባቶች ሁሉ የሚወዷቸው ሴት ነበሩ። ቴዎድሮስ የተመኙን የያዙት ገና እቴጌ ተዋበች ሳይሞቱ በፊት ጀምሮ ነው። ተዋበች ሞተው ጥሩ ወርቅን ካገቡ በኋላ እቴጌ ጥሩ ወርቅ የቴዎድሮስን ቁባቶች ሁሉ ማየት እንደማይፈልጉ ነግረዋቸው አፄ ቴዎድሮስ ቁባቶቻቸውን ሁሉ ሲያባርሩ ወይዘሮ የተመኙን ግን አላባረሩም ነበር። ቴዎድሮስ በወይዘሮ የተመኙ ላይ የነበራቸው ፍቅር የተለየ ነበር። አፄ ቴዎድሮስ ራቅ ካለ ቦታ በሚሄዱበት ጊዜ ከሚስታቸው ይልቅ ለወይዘሮ የተመኙ የፍቅር ደብዳቤ ይጽፉላቸው ነበር። በደብዳቤያቸው ላይ እህቴ፣ የእናቴ ልጅ፣ አትባቢ፣ አይዞሽ፣ በቅርቡ አይሻለው እያሉ ይጽፉላቸው ነበር። ራሳም እንደጻፈው የተመኙ ቴዎድሮስ የሚወዷቸው እቴጌ ናቸው። የአንድ የየጁ ጋላ ሚስት ነበረች። ውብ ነበረችና ውበቷን ቴዎድሮስ ሰሙ።
ከዚያም በኋላ አስመጥተው ክርስትና አስነሷት ይላል። ወይዘሮ የተመኙ ወፍራምና ውብ ሴት ነበሩ። ወይዘሮ ጥሩ ወርቅ ወደ ትውልድ አገራቸው የሚታጠፉበት አካባቢ ሲደርሱ ሆዳቸው ባባ። ትንሹን የ7 ዓመት ልጃቸውን ዓለማየሁን ለእንግሊዞች ትተው መለየቱ አባባቸው። በፊት የተናገሩትንም ከልጃቸው ተለይተው ወደ ትውልድ አገራቸው የመመለሳቸውን ሐሳብ ለውጠው ከልጃቸው ሳይለዩ ልጃቸው ከሚደርስበት አገር አብረው ለመጓዝ መወሰናቸውን ለእንግሊዞቹ ነገሩ። እንግሊዞቹም በአዲሱ ሐሳባቸው ተስማምተው ወደፊት ጉዟቸውን ቀጠሉ። መቅደላ ላይ ታስረው የነበሩት ሁለቱ ወንድሞቻቸው ካሳውቤና ጓንጉሉቤ ግን እህታቸውንና እንግሊዞቹን ተሰናብተው ወደ ትውልድ አገራቸው ሄዱ። እቴጌ ጥሩ ወርቅ ውቤ ልጃቸውን ዓለማየሁን ተከትለው ከእንግሊዞች ጦር ጋር ጉዟቸውን ቀጠሉ። እቴጌ ጥሩ ወርቅ መቅደላን ከለቀቁ ጀምሮ ሕመማቸው እየጠና ጤነኛ አልነበሩም። እንጣሎ አጠገብ ሐይቅ ሀላጣ ከሚባል ስፍራ ሲደርሱ መከረኛይቱ እቴጌ ጥሩ ወርቅ ሞቱ። ሬሳቸውም ጨለቆት ባለው ሥላሴ ቤተ ክርስቲያን ከታላቁ ከራስ ወልደ ሥላሴ መቃብር አጠገብ ተቀበሩ። አባቱ የሞተበት ሕፃን ዓለማየሁ ቴዎድሮስ፣ አሁን ደግሞ እናቱ እቴጌ ጥሩ ወርቅ ሞቱ። ቴዎድሮስ ከመሞታቸው በፊት ራሳምን አስጠርተው አምንሃለሁ፣ ልጄን ልዑል ዓለማየሁን አደራ ሰጠሃለሁ፣ ተጠንቅቀህ ያዝ፣ አባትም ሁነው፣ የመጨረሻ ጊዜ እንደቀረበ ታውቆኛል ያሉትን በማስታወስ ራሳም ብቻ ሳይሆን ሌሎችም አውሮፓውያን ጭምር ዓለማየሁን በእንክብካቤና በአባትነት ያዙት።